ጤና ይስጥልን። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ተዘጋጅቶ የሚቀርብላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ዲያቆን ሙሉዓለም አስራት ነኝ። አብራችሁን ቆዩ። የደቡብ ኦሞ ሀገረ ስብከት በጎ አድራጊ ግለሰቦችን በማስተባበር በደቡብ ኦሞ ዞን በዳሰነች ወረዳና በከፊል ሐመር ወረዳ ባጋጠመው ድርቅ ምክንያት ለተጎዱ ወገኖች እርዳታ አደረገ። መምህርት ኑሐሚን ዋቅጅራ ተጨማሪ አላት።
በደቡብ ኦሞ ዞን በዳሰነች ወረዳና በከፊል በሐመር አካባቢ በተከሰተው የኦሞ ወንዝ ከመጠን በላይ መልቶ ወደ መንደር በመፍሰሱና ለረዥም ጊዜ በአካባቢው ዝናብ ባለመዝነቡ በተከሰተው የድርቅ ችግር ምክንያት የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስና የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የበላይ ኃላፊ ብፁዕ አቡነ ፊልጶስ ከደቡብ ኦሞ ኮሚቴ ጋር በመሆን በመምህር ዘመድኩን በቀለ አስተባባሪነት በመረጃ ቲቪ፣ በኢትዮ ሚዲያ ቤተሰብና በሌሎችም ማህበራዊ ድረገጾች እንዲተላለፍ በመደረጉና ተገቢው ምላሽ በመሰጠቱ የነበረውን ሁኔታ በመግለጽ የዚህ ችግር ገፈት ቀማሽ ለሆኑት ሕዝቦችም እናንተ የእግዚአብሔር ልጆች ስለሆናችሁ እኛም ወደ እናንተ መጥተናል፣ የእናንተ ችግር የእኛም ችግር ነው በማለት በማጽናናት አባታዊ መልእክታቸውን አስተላልፈዋል።
በእንዲህ አይነት መልኩ በችግር ሰዓት የችግር ጊዜ የሚደርሰው ቤተሰብ፣ ወገን፣ ዘመድ ነውና ለእኔ ደግሞ ልጆቼ፣ ቤተሰቦቼ፣ እህቶቼ፣ ወንድሞቼ፣ አባቶቼና እናቶቼ ስለሆናችሁ የችግራችሁ ሰዓት እንደዚህ በመድረሴ ደስ ይለኛል። ተቸግራችሁ በማየቴ ደግሞ አዝናለሁ። እንግዲህ ይሄን ችግር እግዚአብሔር ያስወግደዋል። ደግሞ ለዚህ ችግር የደረሱ ወገኖቻችንን፣ ለእርዳታ እጃቸውን የዘረጉ ወንድ ወገኖቻችንን በተለይ በተለይ መምህር ዘመድኩን በእውነቱ በብዙ መልኩ ድጋፍ ለማድረግ ትናንትና አድርጓል፣ ዛሬም እያደረገ ነውና ያለው በእውነት እናመሰግነዋለን። ዛሬ ላይ በዚህ ችግር አብረን ብንቆምም ነገ ደግሞ ይህ ችግር አልፎ አብረን እንዘምራለን። አይዟችሁ።
እርዳታ ለተደረገላቸው ለዳሰነች ወረዳ 13 ቀበሌዎችና አንድ መንደር እንዲሁም በሐመር በቡስካ ቅድስት ማርያምና አቡነ ሙሴ ጸሊም ገዳም፣ በበሸዳ መጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን፣ በሻንቆ በቅዱስ ጊዮርጊስ ቤተ ክርስቲያን በአጠቃላይ ከ3400 አባወራዎችና እማወራዎች በላይ ለተደረገው የበቆሎ ዱቄት እርዳታና የምግብ ዝግጅት በአጠቃላይ ከ3400 በላይ አባወራዎችና እማወራዎችን ያስተናገደው የምግብ መስተንግዶና የበቆሎ ዱቄት እርዳታን በስፍራው ተገኝተው በመመልከታቸው የተሰማቸውን ገልጸው ሁሉም አካል ድጋፍ ማድረግ ይችላል። ነገር ግን እግዚአብሔር ከሌለበት ጥቅም ስለማይኖረው እናንተ ዘወትር ከኛ አትራቁም በማለት የደቡብ ኦሞ የወረዳው አስተዳዳሪ የሆኑት አቶ ፍቅረ ማርያም ገልጸዋል።
ሰው መርዳት መጀመሪያ ሰው መሆን ነው። የተቸገረውን መስጠት ለእግዚአብሔር ማበደር ነው። እግዚአብሔር የሌለበት መልካም ቢሆን ፍጻሜው ያማረ አይደለም። ግን እግዚአብሔር ያለበት እስከ መጨረሻው ድረስ መልካም ይሆናል። በአባታችን መሪነት አሁንም መልካሙ እንደሚመጣ እመኛለሁ። አባታችን ደግሞ ለእግዚአብሔር ጸሎቱ ያደርጉልን፣ ዝናቡ እንዲዘንብ። ዋናው ሰው ልጅ ይረዳል፣ እግዚአብሔር ደግሞ የተረዳው ልክ እየጨመረ ይሄዳል። አሁንም ዋናው የሚፈለገው ዝናቡ እንዲመጣ ጸሎቱ እያደረጉ በሄዱበት ቦታ እኛን እያሰቡ እንዲሄዱ ጭምር አድራ ማለት ፈልጋለሁ።
በአዲስ አበባ የዚህ እርዳታ አስተባባሪ በመሆን ሲሰሩ የነበሩት አቶ ሚካኤልም ለእነዚህ ሕዝቦች በቀጣይ ዘላቂ የሆነ መፍትሄ የሚሰጥ ነገር መሰራት እንደሚገባው ገልጸዋል።
ከ800 ኩንታል I think እስከ 1000 ኩንታል የደረሰ ይመስለኛል። በቆሎ በአጭር ጊዜ አስፈጭተን ከመዲናችን ከአዲስ አበባ ከ1000 ኪሎ ሜትር በላይ ተጉዘን በተለያዩ የቀበሌ የዳሰነች እንዲሁም የሀመር ቀበሌዎች ይህንን እርዳታ በማከፋፈል እንገኛለን።
ከመጀመሪያ ጀምሮ ብዙ እንቅስቃሴ ሲያደርጉ የነበሩት የደቡብ ኦሞ ኮሚቴ አባላትም ስለነበረው ሁኔታና በቀጣይ ስር ነቀል የሆነ መሰረታዊ ለውጥ በተለይም በኦሞ ወንዝ ፈሳሽ አካባቢ መደረግ እንደሚገባው የተረዱትን ሁሉ አስተላልፈውልናል።
እኛ አሁን እዚህ አካባቢ በቅርብ ሐይቁ ዳር ቡባዋ የምትባል አሁን እናያታለን ቤተክርስቲያን እያሰራ ነው። የቅድስት እመቤታችን ቅድስት ድንግል ማርያም ወአርሴማ ሰማዕት ቤተክርስቲያን እሱን እያሰራን በዛ አካባቢ ያሉ ሰዎች ናቸው በዋናነት የተጎዱት እና እነዚህ ህዝቦች በረሃብ ተጎድተው በረሃብ ሞተው ቤተክርስቲያኑን ብንሰራው ምንድነው ፋይዳው በሚል ነው ኮሚቴው ይብል ለዛይም ለማሰራ የሚሆነውን ብር ጨምሮ እዚህ ላይ የዋለው ማለት ነው። እና ቤተክርስቲያን ሲሰራ አብሮ የማህበረሰቡን ችግር መፍታት መቻል አለበት እና ይሄንን ችግራቸውን ቀድመ መፍታት መቻል ስላለብን ወደዚህ መጥተናል።
ከአዲስ አበባ 1000 ኪሎ ሜትር ርቆ በብፁዕነታቸው አማካኝነት ወደ እነርሱ የሄደውን ቡድን በማመስገን የተሰማቸውን ደስታ የሀገሩ አባወራዎችና የሀገሩ ተወላጅ እንደዚህ ገልጸዋል።
ይህን ችግር ሰው ሰራሽ ችግር ነው ያልነው የጊቤ 3 የኃይል ማመንጫው ሚዛናዊ በሆነ መልኩ የውሃ ፍሰት ሳይንሱን በጠበቀ የውሃ ፍሰት እንዲኖር እንጠይቃለን። ሁለተኛ ደረጃ ደግሞ ይሄ ችግር አሁንም በጣም በከፍተኛ ደረጃ ራብ ተጋላጭ ሆነዋል። ድርቁ ተከስቷል። ህዝቡ መላ ኢትዮጵያውያን ውጭም ሀገር ውስጥ ያሉት አካላት ትላንትም ይሄ ማህበረሰብ ጎን ቆመዋል። ነገም ይሄ ችግር እስኪንሻገር ድረስ ከጎናቸውን ከህዝቡ ጎን እንዲቆሙና ይሄንን ራብ አደጋ እንዲያስታግሱልን መልእክቴን በዚህ አጋጣሚ ማስተላለፍ ፈልጋለሁ።
ወንጌልን የሚሰብኩ አገልጋዮች በበቂ ዝግጅት ጊዜውን ያገናዘበና ከምድራዊ ጥቅም ይልቅ የእግዚአብሔርን በረከት በማሰብ ሊሆን ይገባል ሲሉ መምህራን ተናገሩ። መምህር መዝገቡ ጌታቸው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ኃላፊ መጋቢ ሐዲስ ሐዋዘ ብርሃን ጫኔ በመምሪያው እየተሰሩ ስላሉ የእቅድ ስራዎች አስቀድመው ነግረውን ወንጌልን የሚሰብክ ሰራተኛ ሊመራበት ስለሚገባው የአገልግሎት መርህም መንግሥተ ሰማያት ቀርባለች ብላችሁ ስበኩ፣ ድውዮችን ፈውሱ፣ ሙታንን አስነሱ፣ በከንቱ ተቀብላችሁ በከንቱ ስጡ። እግዚአብሔር አምላክ የሰውን ሥጋ ተዋህዶ ዓለምን የማዳን ስራውን በየደረጃው ሲሰራ ለደቀ መዛሙርቱ የሰጣቸው መመሪያ የእግዚአብሔር ጸጋ አይሸጥም፣ በከንቱ የተቀበላችሁትን በከንቱ ስጡ በማለት ከዕለት ጉርስ፣ ከዓመት ልብስ፣ ከምሽት መጠለያ በዘለለ መልኩ በየክፍለ ሀገሩ ለአገልግሎት ሲጠሩ እንደ ምድራዊ ሙያ ለሰሚው አስደንጋጭ የሆነ ብርን የሚደራደሩ አገልጋዮችንም በሕገ ወንጌል እንዲመሩና እንዲያስተምሩ አባታዊ ምክራቸውን አስተላልፈዋል።
እንደ ስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ግዴታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት የሰጣቸው ትእዛዝ ነው። መሰረቱ መነሻው ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም ወስብኩ ወንጌለ በስሜ ነው። በዓለም ዙሪያ ሁሉ ሂዱ፣ ወንጌልንም በስሜ አስተምሩ፣ ያመኑትንም በስመ አብ ወወልድ መንፈስ ቅዱስ እያላችሁ አጥምቋቸው ነው። የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ዋና ስራ ተቀዳሚ ስራው ይሄ ነው። እቅዳችን መነሻ አድርገን ብዙ ሰባክያነ ወንጌል አሉ። እነሱን በየአህጉረ ስብከቱም በዚህ በአዲስ አበባ ገዳማትና አድባራትም እየተዘዋወሩ እንዲሰብኩ እያደረግን ነው። በጀት የተያዘላቸው መርሃ ግብሮች አሉ። በአመት በጀት አመቱ ስንጀምር ሐምሌ 19፣ አዲሱ ዘመን ስንደርስ ደግሞ ህዳር 12፣ ታኅሳስ 19፣ ጥር 10 እስከ 12 የጥምቀትን በዓል ምክንያት በማድረግ ከዛ የመጨረሻው የአብይ ጾምን ምክንያት በማድረግ በእነዚህ በጀት ተይዞላቸው ምንም እንኳ ለበጀቱ ጠቃሚ ሆኖ ተጓዦቹን ለጉዟቸው የሚበቃ ባይሆንም በዚህ ዓለም ላይ ስንኖር እንደ ስብከተ ወንጌል ሁሮ መሃሩ አለ እንጂ ስንቅ አስሸክሞ ትጥቅ አስታጥቆ አይደለም የላካቸው። ትጥቃችን የኛ የሚሆነው ወንጌልን ማስተማር ብቻ ነው። መጽሐፍ ቅዱስ ነው ትጥቃችን የሚሆነው በሚል ያው በእነዚህ የስምሪት መርሃ ግብር ተዘጋጅቶ በዚህ ይሄዳል። ከክፍለ ሀገር አጥቢያ ቤተ ክርስቲያን አስተዳዳሪዎች፣ የስብከተ ወንጌል ክፍል፣ የሰንበት ትምህርት ቤት አመራሮች፣ ሰበካ ጉባኤ እንኳ በዚህ ብዙም የለበትም፣ አይመለከተውም፣ አያውቀውም። ከነዚህ ጋር የሚደራደሩ ሰባካያን እንዳሉ እንሰማለን። በገንዘቡ ልክ አይደለምና ወንጌል የሚሰበከው ለራታችሁ፣ ለምሳችሁ፣ ለምኝታችሁ የሚሆነውን ከከፈሏችሁ ሄዳችሁ የእግዚአብሔርን ቃል ለምእመናን ስጡ፣ መግቡ፣ አስተምሩ የሚል መልእክት አለኝ።
ወንጌል በእግዚአብሔር ለተፈጠሩ ሰው ተብለው ለተጠሩ ፍጡራን ሁሉ ስለሆነች የስብከተ ወንጌል መምሪያው በሀገራችን በተፈጠረው ግጭት ስነልቦናቸው የተሰበረውን የሰውን ዘር በሙሉ በዘመቻ እያጽናኑ መሆኑን ነግረውናል።
ከዚህ በተጨማሪም በይበልጥ አሁን ዘመኑ አሰቃቂና አስቸጋሪ ነው። በዚህን ዘመን ወገኖቻችን ብዙ ስቃይ እያዩ የሚገኙበት ስለሆነ በሰሜን አሜሪካ ከሚገኙ ማህበረ ካህናት ጋር በመነጋገር ከደብረ ብርሃን ደብረ ሲና እስከ ዋግህምራ ዳህና፣ ከአፋር ሰመራ እስከ አዲ አርቃይ ማይካድራ በሚል መሪ ቃል ዘመቻ አዘጋጅተን እንቅስቃሴ እያደረግን ነው። 9 አህጉረ ስብከትን ይሸፍናል ይሄ ለጊዜው እንጂ በሁሉም አህጉረ ስብከት ችግር የለም፣ ግፍ አልተፈጸመም፣ ሰው አላለቀም፣ መጽናናት የማያስፈልገው ሕዝብ አለ ብለን አይደለም። ይሄ ደግሞ የሚለው ነቢየ እግዚአብሔር ኢሳይያስ ሕዝቤን አጽናኑ ይላል እግዚአብሔር ብሎ በምዕራፍ 40 ቁጥር 1 ላይ የተናገረውን ሕዝቤን አጽናኑ የሚል ርዕስ ሰጥተን ነው ዘመቻውን እያደረግን ያለነው። 9 አህጉረ ስብከት 43 የትምህርት ማዕከላትን እና 215 የሰው ኃይልን ያቀፈ ፕሮፖዛል አዘጋጅተን ነበረ። ግን ለጊዜው በአምስት አህጉረ ስብከት 5 የትምህርት ማዕከላት እየተካሄደ ነው። ባለፈው በጋሸና ሊካሄድ የታቀደው ተከናውኗል። ኒቆዲሞስን መነሻ አድርገን በዛ አከናውነናል። ሆሳዕናን መሰረት አድርጎ በሶስቱ ይካሄዳል። አምስተኛው የመጨረሻው ከፋሲካ በዓል በኋላ በተፈቀደለት ሀገረ ስብከት እናካሄዳለን። የዘመቻችን እቅድ ያሁኑ ወቅታዊው ይሄን ይመስላልና ይሄ እንግዲህ በየጊዜው ሐዋርያትም ሲያስተምሩ በየጊዜው የሚገጥማቸውን በዓይናቸው ያዩትን፣ በእግራቸው የረገጡትን፣ በጆሮአቸው የሰሙትን መሰረት አድርገው ነው። እኛ ደግሞ በሀገራችን ላይ እየደረሰ የነበረውን ችግር በቦታው ተገኝቶ ችግር የደረሰባቸውን ወገኖች የማጽናናት ኃላፊነት ስለነበረብን ይህንን አንዱን ስምሪት አካሂደናል። አራቱ ይቀራሉ። አራቱም አሁን ቀድሜ እንደተናገርሁት የሆሳዕናን በዓል ምክንያት በማድረግ ሰቆጣ እዛው ሰቆጣ ከተማ ዋግኽምራ ላይ ሰቆጣ ከተማ እሁድና ቅዳሜ ይካሄዳል። ባቲ ከኦሮሚያ ልዩ ዞን ከሚሴ ሀገረ ስብከት ባቲ ነው የተመረጠው። ባቲ ከተማ ላይ እንደዚሁ መምህራንን መድበን ልከናል። አሁን የሚቀረን አጣየ ላይ ያለው ነው። አጣየ አንዳንድ ችግር አለ የሚል ስለነበር እሱ ከሀገረ ስብከቱ ስራ አስኪያጅ ጋር በትላንትናው ዕለት ተወያይተናል። ሁኔታው አመቻችተን እንደውላለን ብለው ሰባክያነ ወንጌሉ ግን ዝግጁ ሆነው ትጥቃቸውን ታጥቀው ስልክ እየጠበቁ ይገኛሉና ወቅቱን በተመለከተ ይህን ይመስላል። ይህንን ለማድረግ ብፁዕ አባታችን አቡነ ማርቆስ ለዚህ የታደሉ ናቸውና እሳቸውንም እያሰማራን በዚህ በአዲስ አበባ ከፍተኛ አሁን ባለፈው ልደታ ላይ እሁድም ሰኞም ተገኝተው በሚገባ አስተምረዋልና ይህም እንግዲህ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ዋና ተግባሩን አቅም በፈቀደ መጠን ባለው የሰው ኃይል እየተጠቀመ እያገለገለ የሚገኝ ነው።
ወንጌል ሰባኪነትን ስራው ያደረገ ሰው ወቅቱን የዋጀ ትምህርት በብቁ ዝግጅት ከገንዘብ ፍቅር በጸዳ ልብ ቢሰብክ ሀገር ትፈወሳለች።
ዜናዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁን እናመሰግናለን። ዜናውን ያቀረብኩላችሁ ዲያቆን ሙሉዓለም አስራት ነበርኩኝ። ጤና ይስጥልን።